ሰላም፣ እንዴት ናችሁ? ኤልሳ ነኝ ከሴቶች ቤት። እንግዲህ ዛሬ ደግሞ እንደተለመደው ስለ ከርቤ ነው የምናወራው። ከርቤ ከዚህ በፊት አሳይቻችኋለሁ። ለማታውቁ ከርቤ ይሄንን ይመስላል። ከዚህ በፊት እንግዲህ ለማህፀንም ለቆዳችንም እንዴት እንደምንጠቀም አሳይቻችኋለሁ። ከዚህ በፊት ባሉ ቪዲዮዎቼ ለማህፀን የምትፈልጉ ገብታችሁ ቪዲዮ ማየት ትችላላችሁ። እንዲሁም ለቆዳችሁ የምትፈልጉ ገብታችሁ ቪዲዮ ማየት ትችላላችሁ። ለዛሬ አሰራሩ ነው ከዚህ በፊት የነበረው ቪዲዮ ላይ የነበረው። ዛሬ ደግሞ ያንን የሰራነውን በሌላ መልኩ ብንጠቀመውስ ምን አይነት ለውጥ እናመጣለን የሚለውን ነው ማሳያችሁ። ከርቤ እንደምታውቁት ብዙ ጥቅም አለው፣ ብዙ አይነት ጥቅም አለው። ለብዙ ነገር ይጠቅማል። ለቆዳችን፣ ለማህፀናችን፣ ለጥርሳችን በጣም ብዙ ያልተነገሩ ጥቅሞች አሉት። አንቺ ልጅ ምነው ከርቤ ከርቤ ያልሽ ለምትሉኝ ስለ ከርቤ ብዙ ስላልተወራ ከጥቅሙ አንጻር ገና ብዙ ሰው ስለማያውቀው ስለማይጠቀመው እማውቀውን ላካፍላችሁ ብዬ ነው። እንግዲህ እጣን የእጣን አይነት ነው እንደምታዩት። ከዚህ በፊት እንግዲህ ሴረሙን እንደዚህ በዚህ መልኩ ሰርቼላችሁ ነበረ። ይሄ ዛሬ ነው የሰራሁት። አሰራሩን ያልቀረጽኩት ከዚህ በፊት ያለው ቪዲዮ ላይ ስላለ እሱን ገብታችሁ ታያላችሁ ብዬ ነው። ሴረሙ እንደዚህ ነው። ይሄን serum ደግሞ እንዴት እንደምንጠቀመው አሳይቻችኋለሁ። ባለፈው ከሰራሁላችሁ ውጪ ደግሞ እንዴት መጠቀም እንደምንችል ለየት ባለ መልኩ እንዴት መጠቀም እንደምንችል ነው እማሳያችሁ። እንግዲህ ስሰራ የቀረው ተረፈ ምርት ከታያችሁ የቀረውን ነው ዛሬ የምንጠቀመው ከስር። ምክንያቱም ከምጥለው ከዛኛው ከሰራነው serum ላይም መጠቀም እንችላለን። ግን እኔ ይሄኛውን ከምጥለው ይሄኛውን እንዴት እንደምንጠቀም አሳያችኋለሁ። አብራችሁን ቆዩ። እንግዲህ የሚያስፈልገኝ ለዛሬ ከርቤውና ሶፍት ነው። ለዚህ ለጠቋቆረ ነጠብጣብ እንዲሁም ፀጉር አለብኝ ፊቴ ላይ እና እሱንም አንድ ላይ ለማንሳት እንዲጠቅመኝ ሶፍትና ከርቤን ብቻ ነው የምንጠቀመው። ወደ ቪዲዮ። አሁን እንቀባለን። ሻሼን እንግዲህ ከቤተ ክርስቲያን ገና ከኪዳነ ምሕረት መምጣቴ ነውና ለዛ ነው ሻሼ ቀሚሴ ምናምን። ፊቴ ንጹህ ነው። በታጠበ ፊት ላይ ነው ሁሌ ማክስ ማድረግ ያለባችሁ። እሱን ሁሌ ነው የምነግራችሁና ፊታችንን እንቀባና ይህ ከስር የሚቀረው እንደውም ወፍራም ነው። በፊት እጥለው ነበረ እና አሁን ደግሞ ብጠቀመውስ እንደዚህ ብሞክረውስ ብዬ ከዚህ በፊትም ሞክሬው አውቃለሁ እና ለዛ ነው እንግዲህ በባለፈው ቪዲዮ እውነት ለመናገር እንደዛ አልጠበቅኩም ነበር። ብዙ ሰው የሚፈልግ አልመሰለኝም ነበር እና ለማህፀንም ብዙ ሰው እንደጠቀማችሁ ነግራችሁኛል። አመሰግናለሁ በጣም በእውነት እንደዛ አልጠበቅኩም እና ብዙ ሰው አመስግኖኛል። በጣም ደስ ብሎኛል ስለተጠቀማችሁ፣ ስለሞከራችሁ፣ ስለመረቃችሁኝ፣ በ comment ተባረኪ ስላላችሁኝ በእውነት በጣም አመሰግናለሁ እና አሁንም comment አድርጉልኝ፣ አበረታቱኝ። ይሄኛው ሳይደርቅ ቶሎ ቶሎ ሶፍት እናደርግበታለን። ግንባሬ ላይ ሳልቀባ መጀመሪያ ለዚህኛው ሶፍት አደርጋለሁ። ሶፍት ደግሞ በእንቁላል እንዴት እንደሚሰራ ሰርቼላችኋለሁ። እሱንም ገብታችሁ እዩት። እንቁላል ነጩን ክፍልና ሶፍትን ብቻ በመጠቀም እንዴት ጥቋቁር ነጠብጣብ እንደምናነሳ አሳይቻችኋለሁ። እሱንም እዩት። ብዙ ቪዲዮ ነው ያለው እኔ account ላይ እና ይጠቅማችኋል፣ ገብታችሁ እዩት።
የኔን የፊት ለውጥ እንግዲህ አብረን ነው እያየን ያለ ነው። ከዚህ በፊት የመጀመሪያን የከርቤውን ስሰራ የነበረኝ ፊትና አሁን ያለኝ ፊት በጭራሽ አይገናኝም እና ለውጤንም አብረን ነው እያየን ያለ ነው እና በእኔ ራሱ መማር ትችላላችሁ ለማለት ነው። ይሄ ነገር ግን ይሳሳል መሰለኝ፣ በኋላ አልነሳም እንዳይለኝ ልደርበው። አይዝም። እንግዲህ እንደምታዩት ለጣጥፍ ያለው አስፈራሯ። እኔ ራሱ ራሴን ፈራሁት። እስኪደርቅ እንጠብቀዋለን። 20-30 ደቂቃ ቢፈጅ ነው። የዛን ያህል እንጠብቀውና እናነሳዋለን። እስከዛው ድረስ እኔ ቡና ልጠጣ፣ እናንተም ቡናችሁን ጠጡና በድጋሚ እንገናኛለን። የትም እንዳትሄዱ። እንግዲህ እንደምታዩት ደርቋል። አብረን እናነሳዋለን። እንዴት እንደሚያምር በስማም፣ ድርቅ ነው ያለው። እዚህ ጋማ ፀጉር ስላለኝ በጣም ነው የሚያመው። እናንተ ህመሙን ከፈራችሁት በደንብ እስኪደርቅ አትጠብቁት። ግን ደግሞ በደንብ ሲደርቅ ነው የሚያነሳው። በደንብ ያው እምባዬ መጣ ራሱ። እምባዬ መጣ። እዚህ ጋር ያማል የምር። ፀጉር አለኝ እኔ ፊቴ ላይ እና ለዛ ነው እንዲህ እያመመኝ ያለው።
ሲያጌጡ ይመላለጡ የሚለው ይሄ ነው እንግዲህ። ይህን ይመስላል እንላቀስ ፕሮግራማችን። So አሁን ደግሞ ታጥባለሁ ፊቴ። የምታጠበው እኔ በዚህ ሳሙና ነው፣ ይስማማኛል ለፊቴ እና በዚህ ሳሙና ነው የምታጠበው። ታጥቤ እመለሳለሁ። እስከዛ እንደኔ እያለቀሳችሁ ጠብቁኝ። እንደምታዩት ይኸው ታጥቤ ያለው ስታጠበው ያለው ለውጥ እንግዲህ የሚታይ ነው። ፊታችሁን ከታጠባችሁ በኋላ በምንም ነገር ባታደርቁት ጥሩ ነው። በራሱ እንዲደርቅ ብትተውት ጥሩ ነው። እኔ አሁን በችኮላ ላሳያችሁ ስለሆነ ነው እንጂ እንዲሁ በራሱ እንዲደርቅ ነው የምትሆነ እና ካደረቃችሁም እንደኔ በሶፍት እንዳታደርጉ። እኔ አጠገቤ ስላገኘሁኝ ነው። አሁንም በፎጣ፣ በንጹህ ፎጣ፣ በነጭ ፎጣ ነው ማድረቅ ያለባችሁ። ከዛ ይሄንን እንጠቀማለን። ይሄ የቫይታሚን ሲ ማለት ነው። እናንተ ደግሞ የሚመቻችሁን moisturizer መጠቀም ትችላላችሁ። ቢያስለቅስም መጨረሻው ግን ያምራል፣ ያሳምራል እና እናንተም ተጠቀሙት። ከርቤ እንግዲህ እኔ በጣም የምወደው serum ነው እና እናንተም ተጠቀሙት። እንደነገርኳችሁ አሰራሩ ለማህፀንም ለቆዳችሁም አሰራሩ ከዚህ በፊት የሰራሁት ቪዲዮ ስላለ እሱን ገብታችሁ check አድርጉ። እንግዲህ ከወደዳችሁት ይሄኛውን ሞክራችሁ ከወደዳችሁት comment አድርጉልኝ። አመሰግናለሁ። እወዳችኋለሁ። Bye።